ሰላም guys፣ ጋር እንደምትመለከቱት አንድ ነገር አለ። ይህን ሰሞን trend የሆነ FTN ወይም ደግሞ የሆነ ሁለት bot ኦች ናቸው እና እኒህ ሁለት bot ኦችን በመጠቀም ገንዘብ እየሰራ እንገኛለን። እዚህ ጋር እንግዲህ የመጀመሪያው ሁለት bot ኦች አሉ ብያችኋለሁ። እነሱን እንዴት swap ማድረግ እንደምንችል፣ ገንዘባችንን እንዴት መስራት እንደምንችል እና አሳ እያጠመዳችሁ ሁለተኛ ደግሞ ኳስ እያገባችሁ ነው። በጣም ቀላል ነገር ነው። እንዴት እንደምትሰሩ፣ እንዴት FTN እንደምታገኙ እና እንዴትስ swap እንደምታደርጉ በዚህ ቪዲዮ እናያለን ማለት ነው። በመጀመሪያ ደረጃ FTN ለማግኘት ወይም ደግሞ የሰራነውን FTN ለመሸጥ ምን ያስፈልገናል? Wallet ኦች ያስፈልጉናል። Wallet ላይ ማን የሚባል ነው እየተጠቀምኩ ያለሁት? MEXC የሚባለውን wallet ነው የተጠቀምኩት። Withdraw አድርጌም አረጋግጫለሁኝ። በዚህ ቪዲዮ ላይ የማሳያችሁ ደግሞ ሌላ withdraw እያረኩኝ ሁለተኛ እዚሁ live ላይ withdraw እያረኩ ማሳያችሁ ይሆናል ማለት ነው። እዚህ ጋር እንደምትመለከቱት አሁን wallet ኡ ሲከፍት ይህን ይመስላል። አሁን ላይ ያለበትን የ FTN price ን ማየት እንችላለን። አሁን search እናደርግና እዚህ ጋር FTN አሁን ባለበት price ምን ያህል ነው የሚለውን አብረን እናያለን ማለት ነው። ስለዚህ አሁን እዚህ ጋር FTN ብለን እንጽፋለን። FTN በ USDT አሁን ያለበት currency 1.96583 ዶላር ነው ማለት ነው። አስቡት፣ አንዱ FTN ስንት ነው? Almost 1.966 አካባቢ ነው። 1.96 ማለት almost 2 ዶላር ማለት ነው። እንደምታዩት ደግሞ ግራፉ በጣም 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 faster በሆነ speed እያደገ ይመስላል ማለት ነው። ስለዚህ አሁን እሱን ለማድረግ በቀጥታ እዚች ጋር መታችሁ buy ማለት ትችላላችሁ። ነገር ግን አሁን አብዛኞቻችን የኢትዮጵያኖች ችግር ብዬ የማስበው ምንድን ነው፣ ይሄንን ለመክፈት ግዴታ ፓስፖርት ወይም ደግሞ otherwise national ID ያስፈልጋል። አሁን እሱን ለመክፈት የማትችሉ ልጆች ምን አይነት አማራጭ አምጥቼላችኋለሁ? Only ለዚህ app family ብቻ FTN ኑን እዛው ላይ ትሰሩትና እናንተ እኔ ገዛችኋለሁ ማለት ነው። ከፈለጋችሁ በብር ገዛችኋለሁ፣ otherwise ደግሞ በፈለጋችሁት wallet address USDT በሰራችሁትን ያክል እዛው ምልክላችሁ ይሆናል ማለት ነው። ይህን የማደርገው ግን እናንተን ለመተባበር ብቻ ሲባል ሲሆን ማንኛውንም አይነት scam ነገሮችን ፍጹም አልቀበልም ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት FTN ለምሳሌ 1.1 FTN አካባቢ ያለኝ 2.16 ዶላር ነው። ይሄን ዶላር ደግሞ የሰራሁት 10.74 ዶላር የተሰራው already በዚሁ bot ነው። እንዴት ነው የሰራሁት የሚለውን አሁን እንመልከት። ቴሌግራም bot Faster Fisher ይባላል። ይህ ማለት አሳ ማጥመድ ነው። በቃ ሌላ ምንም ስራ የላችሁም። አሳ ነው የምታጠምዱት። አሳ እንዴት ነው የምታጠምዱት የሚለውን አሳያችኋለሁ። ምናልባት in case እዚህ application ላይ ወይም ይሄን ነገር ያልገባችሁ ከሆነ መጀመሪያ ላይ ቴሌግራም ቻናሌ ላይ ያለውን link click በማድረግ ወይም ደግሞ ከታች description box ላይ ማስቀምጥላችሁ link አለ። በሱ መሰረት በቀጥታ join ማለት ትችላላችሁ። ከዛ እንደምትመለከቱት እንደነዚህ አይነት bot ኦች ይመጡላችኋል። ይህን ከመጣላችሁ በኋላ create wallet የሚል አለ። እሱን create wallet የሚለውን click ታደርጉና ትከፍቱታላችሁ። So ከዛ በኋላ game መጫወት ነው። በጣም ቀላል ነው። ምንም የሚከብድ ነገር የለም። እንደምትመለከቱት ይሄ ልክ እንደዚህ ሲያደርግ እንደዚህ አይነት game ኦች ይመጣሉ። እዚህ ጋር ለምሳሌ እንደምትመለከቱት ይሄ ሰውዬ ይሄ ደቂቃ በእያንዳንድ ሰዓቱ እንደዚህ አይነት Dog coin ኦችን ትሰበስባላችሁ ማለት ነው። ይህን Dog coin ከሰበሰባችሁ በኋላ ይህን ደግሞ በቀጥታ exchange ማድረግ ትችላላችሁ። አሁን ሌላ ደግሞ እንዴት ነው swap የምናደርገው የሚለውን እንመልከት። እዚች ጋር swap የሚለውን click እናደርጋለን። እንዳልኳችሁ የሚያስፈልገን የሆነ ያክል amount FTN ያስፈልጋል። ይህ ማለት 0.01 ነው። እንደ አጋጣሚ ሆኖ እኔም giveaway አድርጌ ነበር፣ ለዚሁ ቴሌግራም member ላሉት FTN አከፋፍዬ ነበር። ማለት ለ fee የሚሆን FTN ያክል ወደ 0.01 ወደ 40 ሰው ወደ 30 ሰው የሚሆን አካባቢ ልኬላቸው ነበር ማለት ነው። ከዚህ ቪዲዮ ስር ላይ description ላይ ወይም ቴሌግራም ላይ የገባችሁ FTN የሰራችሁበትን screenshot፣ ይሄን የሰራችሁትን ወይም ደግሞ እዛኛውም ላይ የማሳያችሁ ቦታ አለ። እሱን screenshot አድርጋችሁ ላኩልኝ። ከዛ በኋላ ለእናንተም FTN መሰጣችሁ ይሆናል ማለት ነው። Swap ለማድረግ እንደምትመለከቱት ሁለት ጊዜ swap አድርጌ ነበር። አንደኛው 512 ወደ 2.05 አካባቢ FTN፣ እዚህ ጋር ደግሞ 1155 ወደ 4 ነጥብ ምናምን አካባቢ FTN ማለት ነው። Almost ወደ 20 ዶላር አካባቢ አግኝቻለሁ ማለት ነው። ከዚህ እንዴት swap እናደርጋለን ለሚለው መጀመሪያ FTN ካገኛችሁ በኋላ FTN አንደኛ በ giveaway መልክ ሰጣችኋለሁ ብያለሁ። ምክንያቱም ስለሚከብድ እዚህ ጋር እንደምትመለከቱት በጣም ብዙ FTN ለብዙ ሰው ነው የላኩት። ለብዙ ሰው ባለፈው live ገብቼ ለሁሉም ሰው በሚባል ደረጃ ልኬያለሁ ማለት ነው።
እዚህ ጋር እንግዲህ swap የምትለዋን click እናደርግና እዚህ ጋር Doge ነው ያለው፣ FTN አለ። ስለዚህ አሁን ምንድነው የምናደርገው? በቀጥታ በዚህ አይነት percent ነው፣ አንድ Doge በዚህ አይነት ነው የሚላችሁ። ስለዚህ ይችን swap የሚለውን click እናደርጋለን። ትንሽ እንጠብቀዋለን ማለት ነው። Swap እንዴት ነው የምናደርገው ላላችሁ ማለት ነው። Sorry, I think የኔትወርክ ችግር ነው። ትንሽ እንጠብቀዋለን፣ ችግር የለውም። Maybe swap ሊያደርገው ይችላል። እሺ፣ እንደምትመለከቱ already swap ሆኗል ማለት ነው። እዚህ ጋር እንደምትመለከቱት 4.32 ሆኗል። 8 ዶላር ከ4 ሳንቲም አካባቢ ነው። እሺ፣ ሌላ ደግሞ ምን እናደርጋለን? ሁለተኛውን bot check እናድርግ። ሁለተኛው bot ደግሞ ምን ይባላል? Viva FTN ይባላል። ዛሬ ነው የተለቀቀው። እንደምትመለከቱት እንግዲህ ኳስ አለ። ይህን ኳስ በዚህ ደቂቃ በእያንዳንድ ሰዓቱ ይህም እንደዚሁ claim የምትለዋን ይችን click ማድረግ ነው። ከዛ ኳሱን ይመታውና ጎግል ታገባላችሁ። Mission ኦች ይኖራሉ። እነሱ mission ኦች መስራት ትችላላችሁ። ወደ 108 አለኝ። ይህንንም swap ለማድረግ ምን ያስፈልጋል? Fee ያስፈልጋል። ከዛኛው አንጻር ይሄኛው bot በጣም ብዙ ይሰጣል። ስለዚህ መፍጠን አለባችሁ guys። ስለዚህ swap ለማድረግ swap ብሎ አሁን ምንድነው የሚፈጠረው? Fee ያስፈልገኛል። ምንም አይነት balance ላይ ምንም ነገር ስለሌለ 1.17 ታገኛል ይላል። Swap ብሎ አሁን ምን ያስፈልገኛል? Fee ያስፈልገኛል። እሱን fee በቀላሉ ባለፈው ከላኩላችሁ እሱን ለማግኘት እዚህ ጋር መታችሁ setting ላይ wallet address ኣችሁን ትወስዳላችሁ። ይሄ wallet address ኣችሁን ከወሰዳችሁ በኋላ ባለፈው እዚህ ላይ giveaway ላይ የተሳተፋችሁት ነው ይሄ አሁን እያልኳችሁ ያላችሁት። Giveaway ካልተሳተፋችሁ ደግሞ giveaway ስለምሰጥ FTN swap ማድረጊያ fee ስለምሰጣችሁ ቴሌግራም ላይ መታችሁ join ማድረጋችሁ እንዳትረሱ። ከዚህኛው FTN ወደዚህኛው FTN እንልካለን ማለት ነው። እሱን ለመላክ ቀላል ነው። Transfer የሚለውን click እናደርጋለን። ከዛ ይችኛዋን መርጥና እዚሽ ጋር መተን ይቺን paste እናደርግለታለን። FTN እንልካለው፣ 0.01 የሚያስፈልገው ወደዚህኛው address transfer አደርግለታለሁ ማለት ነው። 0.01 ብቻ ነው የሚያስፈልገው። እዚሁ ላይ ያኛውንም swap እያደረኩ ላሳያችሁ ነው ማለት ነው። Successfully transaction ተፈጽሟል። ይህ ማለት አሁን በቀጥታ ወደዚህኛው bot ገብተን ይሄኛውንም ምን ማድረግ እንችላለን? FTN ኣችንን ወደ FTN መቀየር እንችላለን ማለት ነው። በጣም ቀላል ነው። ይሄኛው በጣም ሀሪፍ bot ነው። Viva FTN በጣም ተመችቶኛል። እዚሽ ጋር መተን አሁን 0.02 አለኝ ማለት ነው። Already ቀድመው ልኮታል ማለት ነው። ያኛውንም okay፣ ችግር የለውም። ከዛ swap የሚለውን ነካለን። እዚህ ጋር የሚደርሰንን ይነግረናል። Just swap እናደርጋለን ማለት ነው። እንደምትመለከቱት አሁን swap እያደረገው ይገኛል። ትንሽ እንጠብቀዋለን swap አድርጎ እስከሚጨርስ ድረስ። አሁን swap ካደረገ በኋላ ከ108ቱን 1.1723 FTN ይኖረናል ማለት ነው። ይህ ማለት ወደ 2 ዶላር አካባቢ እንደውም ወደ 3 ዶላር የሚጠጋ አካባቢ ይኖረናል ማለት ነው። አሁን ይሄኛው swap እስከሚያደርግልን ድረስ ትንሽ እንጠብቀዋለን። እንደምትመለከቱት swap successfully ብሎ 108.9ን 1.172309 አካባቢ FTN አለን ማለት ነው። So ስለዚህ አሁን ይሄኛውን ወደ wallet ኣችን ልከን ወደ USDT መቀየር ይቻላል አይቻልም፣ ወደ ኢትዮጵያ ብር መምጣት ይቻላል አይቻልም የሚለውን እዚሁ ላይ አብረን እናያለን ማለት ነው። ስለዚህ አሁን ይችኛዋን close እንበላት። ይችን close ካልን በኋላ እዚህ ጋር እንደምትመለከቱ 2.33692 5 አካባቢ ዶላር አለ ይለኛል። አሁን ይሄኛውን FTN ወደ አንደኛው FTN ላይ እንላከውና በአንድ ላይ አድርገን እናውጣው ማለት ነው። ከዚህ እንደምትመለከቱት እንግዲህ ወደ 5499 5.499 FTN 10 ዶላር ነጥብ 79 አካባቢ ነው። So ይሄንን እንዴት ነው ወደ wallet ልከን ወደ USDT የምንቀይረው የሚለውን let me show you፣ አሁን አሳያችኋለሁ ማለት ነው። Guys፣ አሁን ምንድነው የምናደርገው? እዚህ ጋር swap የምትለዋን እነካለን። ከዛ transfer የሚለውን እነካለን። ከዛ ይሄኛውን ወደዚህ እንቀይረውና ይችኛዋን address ኣችንን click እናደርጋለን። ይሄን address ያመጣሁት ከየት ነው? ከ MCXC ከሚባለው wallet ኣችን ነው። 16 OX መሆኑን check እናደርጋለን። ለምን እዚህኛው ላይ ያለውና የዛኛው ተመሳሳይ መሆን አለበት። ከዛ transfer የሚለውን click እናደርጋለን። ከዛ በኋላ አሁን እንደዚህ ካረኩት በኋላ እንደምትመለከቱ እዚህ ጋር search አድርጎ transfer ያደርግልኛል ማለት ነው። So guys፣ ጋር እንደምትመለከቱ transaction successfully ብሎናል፣ በሚገባ ልከናል ማለት ነው። አሁን ወደ wallet ኣችን ላይ ተመልሰን እዚህኛው ላይ ማለት ነው MXC የሚባል wallet ኣችን ላይ ይደርሰናል አይደርሰንም የሚለውን አብረን እናያለን። እዚህ ጋር ያለው balance ስንት ነው? 12.9 ነው። ተመልከቱ። እዚህኛው ላይ ያለ የነበረው 1.10 ነው፣ 2.16 ብቻ ነው። እዚህ ጋር ያለኝ ደግሞ 10.74 ነው። አሁን ያኛው ሲደርስ ምን ያህል ነው የሚለውን አብረን እናያለን። So guys፣ እዚህ ጋር እንደምትመለከቱ 6.600 ሆኗል ማለት ነው። ቅድም አይታችሁታል። እዚህ ጋር 12 አካባቢ ነበር፣ እዚህ ጋር 23 ሆኗል ማለት ነው። እንደምትመለከቱት USDT ውም እንዳለ ነው። USDT ው አልቀየርኩትም። አሁን ደግሞ ከዚህ ወደዚህ እንዴት እንቀይራለን የሚለውን አብረን እናያለን ማለት ነው። ይህን ለመቀየር በጣም ቀላል ነው። እዚህ ጋር ገብተን buy እና sell ብቻ ማለት ነው የሚጠበቅብን። ስለዚህ አሁን trade የሚለው ላይ እንገባለን።
እዚሁ ላይ እዚህን application ከከፈታችሁት ነው። እንዳልኳችሁ ግን ካስቸገራችሁ፣ ከፈለጋችሁ፣ ፍላጎታችሁ ከሆነ እኔ ገዛችኋለሁ ማለት ነው። FTN ኑን ገዝቼ በብር መልክ ወይም በ USDT መልክ እኔ እሰጣችኋለሁ። ከዛ እኔ sell የሚለውን ነካለው፣ ለመሸጥ ነው የምፈልገው። So ከዛ በኋላ ያለኝን ሙሉ መሸጥ ከፈለኩ እንደዚህ አድርጌ እሸጣለሁ። ነገር ግን እኔ መሸጥ የፈለግኩት አሁን ወደ 10 USDT ብቻ ነው። 10 USDT ብቻ ስለሆነ እንደዚህ አድርጌ እኔ 10 USDT ብቻ መሸጥ ፈልጋለሁ። ስለዚህ 10 USDT ብቻ ነው መሸጥ ፈልገው ማለት ነው። ስለዚህ እኛውን እንቀንሰዋለን 10 USDT ብቻ እንዲሆን። 10 USDT ብቻ ስለሆነ እንደዚህ አድርጌ sell FTN የሚለውን click አደርጋለሁ። መጀመሪያ ይችኛዋን market የምትለዋን መንካታችሁን እንዳትረሱ። መጀመሪያ እሱ ማድረግ አለባችሁ። ከዛ በኋላ ይሄኛውን 10 USDT እንዲሆን 5 ነጥብ ምናምን አካባቢ ስለሆነ just እንደዚህ አድርጌ FTN ኑ በኋላ ስለሚያስፈልገን ይህንን ቀንሰው እንዲህና ይህን ካረኩ በኋላ sell FTN የሚለውን click አደርጋለሁ። Just ጨረስም ማለት ነው። አሁን ይሄ 10 የነበረው ወደ ስንት ይቀየራል? 20 ይሆናል ማለት ነው። እዚህ ጋር 1.4 FTN ይቀረኛል። እዚህ ጋር እንደምትመለከቱ እንግዲህ በዚህ መልክ ሽጠነዋል። ይሄን ወደ ፈለጋችሁት መንገድ ቀይራችሁ ፈልጉ በብር ፈልጉ ፈለጋችሁ መንገድ መጠቀም ትችላላችሁ። Link ኦቹን ከታች አስቀምጥላችኋለሁ።